የሰማናቸው ጤና ላይ፣ የ law enforcement ላይ ያሉትም development እንደ ማለት AI ባይኖር ኖሮ እንደ ሰው ልጅ ምናልባት 10፣ 20፣ 30 ዓመት ፈጅተን የምንደርስባቸውን ነገሮች በጣም በቀላሉ ነው achieve ማድረግ የቻልነው። ይሄ ደግሞ እንደኛ ላለ አገር contribution ኑ በጣም በጣም ከፍተኛ ነው። ስለዚህ ብዙ ነገሮች ላይ leapfrog አድርገን ይሄ natural progression ኑን ሳንጠብቅ ብዙ ነገሮች ላይ ቀድመን መሄድ እንደምንችል የሚያሳይ ነው። ስለዚህ በጣም በርቱ ነው። በጣም የሚያኮራ ነገር ነው ለሁላችንም እንደ ሀገር የዚህ ኢንስቲትዩት መቋቋም፣ ይሄን ሁሉ ስራዎች መስራት። እንደ ፍትህ ሚኒስቴር law enforcement ላይ already የጀመርናቸው ስራዎች አሉ። በተለይ በቅርብ የተፈራረምነው የ CRIMS system ላይ በጣም ከፍተኛ ተስፋ የጣልንበት ነው። አሁን በትክክል እንደተነሳው properly መረጃን capture ማድረግ፣ እሱን analyze ማድረግና deploy ማድረግ አለመቻል ለየትኛውም ተቋም በጣም ፈታኝ ነው። እንደ ፍትህ ሚኒስቴርም እሱ ላይ በጣም ብዙ ስራዎች ከዚህ በኋላ ይጠበቅብናል። እሱ ላይ በጣም በዚሁ አደራ የምለው የ CRIMS system ለረጅም ጊዜ በትግበራ ላይ የቆየ ነው፣ ግን በተለያየ ምክንያት properly deploy መደረግ ባለመቻሉ ከሱ የሚጠበቀውን ነገር አለማግኘት ብቻ ሳይሆን እንደ ለእኛም ለአመራሩም ለ staff ኡም ደግሞ በ system ኡ ላይ ያለውን አመኔታም በጣም ሸርሽሯል። ስለዚህ አሁን ከ artificial intelligence ጋር ይህን ስንፈራረም በአጭር ጊዜ ይሄ ነገር በተባለው ጊዜ deploy ተደርጎ ስራችንን ማቅለል ላይ ትልቅ contribution ይኖረዋል ብለን እንጠብቃለን። እሱ ደግሞ ሲሆን ፋይዳው በጣም ሰፊ ነው። ያው የህግ የበላይነትን ማረጋገጥ፣ ፍትህን ማረጋገጥ ላይ ስለምንሰራ የወንጀል ስርዓቱን ከመነሻው ጀምሮ እስከ መጨረሻው ድረስ fully visibility ያለበት transparent የሆነ ስርዓት መገንባት መቻላችን ለእኛም ለሀገርም በጣም ትልቅ ነገር ስለሆነ እሱ ላይ በጣም አደራ ማለት እንፈልጋለን። ይሄን ደግሞ CRIMS ኡ በትክክል ሰራ ደግሞ ማለት ለዚህ system ብቻ ሳይሆን አጠቃላይ ብዙ መንግስት ተቋማት ላይ ለምሳሌ የቴክኖሎጂ solution ኖች ይጀመሩና በተለያየ ምክንያት ወይ properly deploy አይደረጉም ወይ ደግሞ change management ኡ properly handle ስለማይደረግ በጣም ብዙ ክፍተቶች ይኖሩታል። እሱ ደግሞ የ reform fatigue ይፈጥራል አይደል? ሰው አመኔታ አይኖረውም በአጠቃላይ የቴክኖሎጂ system ኦች ላይ። ስለዚህ ይሄን የ CRIMS system properly ወደ ስራ ካስገባን ለሌሎችም ደግሞ ቀጣይ ለምንሰራቸው ነገሮች ትልቅ መሰረት የሚጥል ነው። ስለዚህ ይሄንን በጣም በዚሁ አጋጣሚ በጣም አደራ እንላለን።